ይሄ እኔ እንጃ ከየት ነው የምታመጡት እነዚህ? ይሄ ረጅም ዓመት of course የሙቀት ኦርቶዶክስ ነበረ በፊት። ሁለት አይነት ኦርቶዶክስ አለ ታውቃላችሁ አይደል? ሁለት አይነት ክርስትና አለ እዚህ ሚዲያ ላይ በተለይ። አንደኛው የእውቀት ክርስትና የሚባል አለ። እሺ፣ ሁለተኛው ደግሞ የሙቀት ክርስትና የሚባል አለ። ይሄ የሙቀት ክርስትና ረጅም ጊዜ ሚዲያ ላይ ዝም ብሎ በፉከራ ብቻ ይኖራል። ያዙ ይልቀቁኝ በማለት ስንት ነፍሶች ሲበሉ መመለስ ያልቻለ፣ ከተለያዩ እምነቶች ጥያቄዎች ሲመጡ መቋቋም የማይችል፣ ዝም ብሎ እንደዚህ የሚል፣ እንደዚህ እንትናችንን እንትናችን ድንበራችን ባህላችን እንትናችን የሚል ማለት ነው። እሱ ክርስትና ያ ይሄ የሙቀት ክርስትና የእውቀት ክርስትና ሲመጣ በትምህርት ሲታገዝ ይሄኛው ተቀባይነት ያጣል። ቤተክርስቲያን ትምህርቶች መውጣት ተጀመሩ። የጠፉ ነፍሶች መመለስ ጀመሩ። ስለዚህ ይሄ የሙቀት ክርስትና ቀረ፣ በቃ መቅረትም አለበት። ዝም ብሎ ስለ እምነት ሳታውቅ ስጋው ደግሞ ሳትቆርብ ድንበሬ ድንበሬ እያልክ ብትሞት ምንድን ነው? ይነሳል ቅዱሱ ከጠርሙሱ ያቸው እንደዛ የዘመረው ልጅ ይነሳል ቅዱስ ላለ አንድ ጊዜ ወጥቶ አባቶች፣ የቤተ ክርስቲያን አባቶች ይህን challenge ስላልተሳተፉበት አስራት በኩራት አቁሙ አትስጡ ሲል ሰማሁት። ይሄ የሙቀት ክርስትና ይባላል። ያው በቃ ከምንድን ነው የሚባለው? ይቅርታ፣ ከምህይምና የሚመነጭ ነው። ይሄ የጊዮርጊስ ጠርሙስ challenge ካልተቀላቀላችሁ ለአባቶች ለቤተ ክርስቲያን አስራት በኩራት አትስጡ ብሎ እንደ ነጠላውን ለብሶ ምናምን ከቻለ ማለት ነው በስራ። ይሄ ነበር ክርስትና የሚመስለው አይደል? ከአሁን በኋላ አባቶቻችን ይህንን ይነሳል ቅዱሱ ከጠርሙሱ የሚለውን challenge ሰዎች ብዙ ሕዝብ ቢወደውም እነሱ ስላልተቀላቀሉ አስራት በኩራታችንን ለጊዜው ላለመስጠት ብሎ መጣ ማለት ነው። አስራት በኩራት ለቤተክርስቲያን አባት ብለን እንደምንሰጥ አድርጎ አያቸዋል። ይሄን ነው እናንተ የሰራችሁት የሙቀት ክርስትና የሚያመጣው ማለት ነው። ስለዚህ obviously የሙቀት ክርስትና በቅርቡ ይጠፋል ይጠፋል። By the way ለዛ ነው መጥፊያችሁ ስለደረሰ ነው እነዚህ የምትንቀለቀሉት። ትጠፋላችሁ። ወይ እውቀት ትይዛለህ ወይ ከሚዲያ ላይ የሚያደምጥ ሰው ታጣለህ። አለቀ። ወይ ቤተክርስቲያንን ትምህርት አጥንተህ ትመጣለህ፣ ተምረህ ትመጣለህ። አለበለዚያ እንደ ድሮ እንትናችን እንትናችን ከዛሬ ጀምሮ ምናምን ምናምን በሚለው አንሰማም። እኛ ሰለቸን። እሱ በቃ ቀይር፣ አየር ቀይር፣ ጊዜ ስጠና አንብብ። 1 ደቂቃ 30 ደቂቃ ምናምን አንብብ መደመጥ ከፈለግ። 30 ደቂቃ አየን እኮ፣ የእናንተ እውቀት እኮ የግብፅ ቤተክርስቲያን ሲሳደብ ሰማን እኮ። የግብፅ ቤተክርስቲያን ይሳደባል። መጽሐፍ ምን እንደሚል ሰሙ። ቤተክርስቲያን እንዲህ ይላል ይላችሁ፣ ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉም ከእግሩ በታች አስገዛለት። ከሁሉም በላይ ያ ከሁሉም በላይ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ነች ይላታል ቤተክርስቲያን። ቤተክርስቲያን ምኑ ነች? አካሉና ሁሉን በሁሉ የሚሞላው የእርሱ ሙላት ነች። ቤተክርስቲያን ምንድን ነች? የክርስቶስ አካል። የቷ ቤተክርስቲያን? የኢትዮጵያ? የህንድ? የቷ ቤተክርስቲያን?
ይህ እኮ በጣም የተቆነጠረ አስተሳሰብ እኮ ይሄ አምጥታችሁ አምጥታችሁ በቀደም ብሔር ላይ ደርሳችሁልን ነበር። አሁን የግብፅ የግብፅ ትላላችሁ። By the way እናንተ የግብፅ የግብፅ ስትሉ የሰማው ነው። ነገ መጥቶ የአማራ፣ የኦሮሞ፣ የትግሬ እያለ የሚከፍለን እዚህ ቤተክርስቲያን ውስጥ ማለት ነው። የግብፅን መክፈል ትፈልጋለህ? የኦሮሚያ ሲሆን ወይ የአማራ ሲሆን ወይ የትግሬ ሲሆን ልትቃወም ትፈልጋለህ? ተቧድነ በሀገር ተቧድነ የግብፅ ቤተክርስቲያን እንደዚህ ነች ብለህ ያውም ደግሞ ቤተክርስቲያን ያላለችውን ነገር ስለዛች ቤተክርስቲያን፣ ይህ ነውር ነው። ቤተክርስቲያን የክርስቶስ አካል ነች፣ አትሰደብም። Universally ማሰብ አለብን እንዴ። Universally ነች ቤተክርስቲያን፣ የክርስቶስ አካል ነች። ቤተክርስቲያን የኢትዮጵያ ብቻ አይደለችም። ማን የኢትዮጵያ ብቻ ያደረጋት? እንዲህ በጣም መዝቀጥ እኮ ነው። መተህ እንዴት ነው? በምን ሞራል ነው? የግብፅ ቤተክርስቲያን አካል እኮ ነች፣ የክርስቶስ አካል ማንም ሰው ሊናገር አይችልም። የህንድን ቤተክርስቲያን ማንም ሰው ሊናገር አይችልም። ሌሎችንም Oriental church ከሆኑ የኔ ናቸው፣ አለቀ። የክርስቶስ አካል ናቸው። እንዴ ከየት ነው የምታመጡት ይህን ድፍረት? እንዲህ ይላል ገላትያ 3 ላይ ማለት ነው፣ 3:26 ላይ በእምነት በኩል ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስ ኢየሱስን ለብሳችኋታልና። አይሁዳዊ ወይም ግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ናችሁና። እናንተም የኢየሱስ ክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ ይላል። የኢትዮጵያ ነው የሚለው እዚህ ጋር። የኢትዮጵያ የለም፣ የግሪክ የለም፣ የግብፅ የለም፣ የምንም ሀገር የለም። የክርስቶስ ነው ቤተክርስቲያን። ስለዚህ አፍህን ሞልተህ የግብፅን ቤተክርስቲያን መናገር አትችልም። ማንም ብትሆን፣ ማንህም ብትሆን ነው የምልህ። ሰው መናፍቅ ብለህ መጥራት አትችልም። ቤተክርስቲያን ያላወገዘችውን ሰው እከሌ ከጀርባው ምንፍቅና አለ፣ መስቀል ላይ ሆኖ ምን አለ? ጌታ ኢየሱስ በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው አለ። ከዛስ አባት ሆይ አለ ነፍሴን ተቀበላል። ጌታ ኢየሱስ መምህር ነው አይደለም? ኔትወርክ ልክ ነው? ይቅርታ። ጌታ ኢየሱስ መምህር ነው። So ጌታ ኢየሱስ በመስቀል ላይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ከዛስ ጌታ ቅዱስ እስጢፋኖስን በሚወግሩት ሰዓት ምን አደረገ? ጌታ ኢየሱስ ሆይ ነፍሴን ተቀበል። ከዛስ ጌታ ሆይ አትቁጠርባቸው ኃጢአታቸውን ብሎ ለመነ። እንግዲህ ከጌታ ኢየሱስ ማን እስጢፋኖስ ተማረ። ቤተ ክርስቲያን ውስጥም የምትነሱ ሰዎች ከእናንተ ነው የምንማረው። መምህራንም ብትሆኑ አንድን ሰው ያለ ቤተ ክርስቲያን ፈቃድ ወንድማችንን የእኛን አካል የሆነ ወንድማችንን አፋችሁ እንደመጣላችሁ መናፍቅ ብላችሁ የምትጠሩ ከሆነ እኛ ደግሞ እናንተን መናፍቅ ብለን እንጠራችኋለን። ለምን? ያው ከእናንተ ነው የምንማረው፣ ከእናንተ ነው የምንማረው። መልካም ነገር ስታስተምሩ መልካም አያችሁ። ልክ ጌታ ከጌታ እስጢፋኖስ እንደተማረው እኛ ደግሞ ከእናንተ እንማራለን። ጥሩ ስትሰሩ ጥሩ እንማራለን። በድርጊት የምታስተምሩ በድርጊት እንመልስላችኋለን። የቤተ ክርስቲያን አካል የሆነን ሰው መናፍቅ ስትሉ ያለ ቤተ ክርስቲያን ፈቃድ ኮርስ እናንተ የሚጠብቃችሁ ይሄ ነው። ክብር አትጠብቁ። እኔ መምህር ነኝና ብለህ ክብር አትጠብቅ። By the way መምህር ነህና እያስተማርከን ነው። ለእኛ አይደለ ትምህርቱ ያለው። By the way ቤተክርስቲያን ውስጥ ንስሐ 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 ሲባል እኔ እንደ ዘንድሮ ዓመት ስለ ንስሐ ያለኝ ግንዛቤ አድጎ ኃጢአቶችን ትቼ ከጌታ ጋር ለመኖር ንስሐ ለመግባት የተሯሯጥኩበት፣ ያሰብኩበት፣ የተጨነኩበት ዓመት የለም። ስድብ ከሆነማ እየተሳደቡ ነው ማለት ነው። እኔ አላውቅም። እንግዲህ እኔ ከመምህሮቼ ነው የምማረው፣ ከመምህሮቼ ነው የምማረው። ስድብ ጥሩ አይደለም፣ መናፈቅ ጥሩ አይደለም ሲሉኝ ጥሩ አይደለም እላለሁ። እንግዲህ እኔ አስተማሪ ስላልሆንኩኝ መማረው ነገር ነው እንግዲህ reflect የማደርገው አይደል? ስድብ መሆኑማ ሲነግሩ ስድብ ነው እላለሁ። እኔ ተማሪ ነኝ። ተረጋጉ ለማለት ነው። ለማንኛውም አኬ ጠፋ ምናምን የምትሉ ደግሞ አኬ አልጠፋም። ከትናንት ወዲያ ነበረ። አንዳንድ ነገሮች ካሉ በውስጥ ከወንድሞች ጋር የእውነት የቤተ ክርስቲያን ልጆች አሉ፣ ምቀኝነት የሌለባቸው፣ ከእነሱ ጋር ተደዋውዬ ለማውራት እሞክራለሁ። ቅድም ወንድማችን ዘማርያም አንዳንድ point ኦችን ሲያነሳ ነበረ። Which is good፣ ጥሩ ነገር እያደረገ ነበረ፣ እያየሁት ነበረ ረጅም ሰዓት። እግዚአብሔር ይባርክህ ነበር። ከዚህ ከዚህ አንጻር፣ ከዚህ ከዚህ አንጻር ብሎ point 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 እያስቀመጠ ነበረ። ይዣለሁ እሱ ያለውን ነገር፣ በውስጥ ያለውን ነገር አውርተን ከወንድሞች ጋር ይሄ በፈሪሳዊ አፍ ቤተክርስቲያን ልጆቿ ህዝቡ ሲሰበሰብ attention ለማግኘት ስለ ወንድሞችን የሚከሱ ሰዎችን አይደለም። ትኩረቱ ሲጠፋ ወደሚያዋጣቸው ሄደው የሚፈልጉትን ነገር ማድረግ። ልክ attention ሁሉ ግን ወደ ቤተክርስቲያን ትምህርት ሲሆን በእነዚህ በወጣቶች የተነሳ ወደ ወጣቶች ወደ መክሰስ ወንድሞች ጀመር። እነሱ ግን አሉ፣ እንደነ ጀማሪያም ያሉ በጣም አሪፍ አሪፍ እውቀት ያላቸው ልጆች አሉ። አንዳንድ ልጆች maybe ከእነሱ ጋር አውርተን ቤተክርስቲያን የምትለንን እንሰማለን። እሺ፣ እኛ የቤተክርስቲያን ልጆች ነን። ሰው ባልተናገረው ነገር አይጠየቅም ነው እንጂ የቤተክርስቲያን አስተምሮ ደግሞ እንደዚሁ መጠበቅ አለበት። አለቀ። የቤተክርስቲያን አስተምሮ ደግሞ መውጣት መገለጥ አለበት። የቤተክርስቲያን እውነተኛ አስተምሮ እሱ ላይ ምንም እንትን የለውም። የትኛው ነው? ዝም ብሎ ሰው መጥቶ ግን የቤተክርስቲያን አስተምሮ እንዲህ ነው ስላለ እንዲህ ነው ማለት አይደለም። ለራሱ እንዲመቸው አድርጎ ስለተረጎመ እንደዛ ነው ማለት አይደለም። እሱ መታየት አለበት። እሺ፣ ግን እውነተኛው የቤተክርስቲያን አስተምሮ ከክርስቶስ ጀምሮ ያለው ማለት ነው። ከኢየሱስ ከአባታችን ከአምላካችን ከሱ ጀምሮ ያለው የቤተክርስቲያን አስተምሮ። ቤተክርስቲያንን የሰፈር ማህበር የምትመስላችሁ ሰዎች፣ ሌሎች ቤተክርስቲያኖችን የምትዘልፉ ሰዎች ስርዓት ያዙ። ያችን ቤተክርስቲያን አካላችን ነች። እሺ፣ ከኢትዮጵያ ወጥቼ ግብጽ ብሄድ እዛ ነው የማገለግለው ወይም ደግሞ የምገለገለው። እኚህ የሙቀት እንትኖች አትሆኑ attention አትሆ ነበር። አሁን በአኬ ምክንያት attention አገኙ። ዝም ብሎ በፊት እንትን ይዞ የሆነ ጨርቅ ይዞ መዝለል ክርስትና ይመስላቸው ሰዎች ነበሩ። ምንም ታሪክ የማያውቁ፣ ስለ ቤተክርስቲያን ምንም ነገር የማያውቁ ሰዎች፣ ዝም ብለው ወጥተው የሚደመጡ ሰዎች አሁን attention አጥተው ነበረ። ያው አኬን እየከሰሱ attention እያገኙ ነው። እግዚአብሔር ለሚጠሉትም እንጀራ አደረገው።
ስለ ሰርግ ነገር እስቲ ስለ ሰርግ እናወራ። ለማንኛውም አልፋዬ ቆይ ይሄን ነገር ብዙ ማውራት አልፈልግም። እሺ ዝም ብዬ ድንገት ነው ያወራሁት እንጂ actually እንትን ይደረጋል። እሺ ችግር የለም። እንትን ያላችሁ ሰዎች ልባቸው አይታወክ ይላል ጌታ ኢየሱስ ሲናገር። እሺ እንደዚሁ ስሜቴን እንትን ለማለት ነው እንጂ ቤተክርስቲያን ንጹህ ነች። እሺ ቤተክርስቲያን ጽድት ያለ አስተምሮ አላት። እሺ ስለዚህ አባቶች አሉን፣ ሊቃውንት አሉን፣ ቤተክርስቲያን አለን እና ግሬስ እንዴት ነሽ? የእኔ እናት ሰላም ነው። እነሱ ያለውን ነገር በውስጥ አልቆ መጥቶ እዚህ ይነገራቸው። እሺ ሌላው ሰው ዝም ቢል እኔ ዝም አልልም። እኔ ዝም አልልም። አሁን ችግሩ ምንድነው? የሆነ ሰውዬ ይነሳና የቤተ ክርስቲያን አስተምሮ እንደዚህ ነው እና የአኬ ትምህርት versus የቤተ ክርስቲያን ትምህርት ብሎ የሆነ ቄስ ሲናገር መጥቶ ያወራል። የሆነ የቄስ ትምህርት by the way የቤተክርስቲያን ቄስ ስለሆነ ብቻ የቤተክርስቲያን አስተምሮ አያደርገው። የቤተክርስቲያን አስተምሮ የራሷ የሆነ አስተምሮ አላት። Preach አድርግ ስበክ ተብሎ የተሰጣቸው አስተምሮ አለ። ስለዚህ ያ አስተምሮ ምን ይመስላል? በቃ አለቀ አለቀ። ያን ነገር ከቤተ ክርስቲያን ከራሷ እንሰማለን። እሺ እሺ፣ ጸሎት አድርጉ፣ ጸሎት ብቻ አድርጉ እናንተ። በዋና account ነው የገባሁት አይደል? በቃ ይሄን ያለው ነገር። እንዴት ናችሁ? በተረፈ ሰላም ነው። ጆሲ ግባ። ምን አባት ነው ከታች ነው የምታየኝ? አገባም እንዴ live ለምን ያልገባ ወይስ ገብታል? በዛ ነው እንደ account ነው ልክ ያለሽ። ኤርሚ አሁን በጣም ደብሮኛል፣ ራሴን በጣም ጠላው። ለምን ማሚ ብሩክ እንዲህ ደግሞ ሙስሊም ሳትሆኑ እንዳትሞቱ ይለናል። ቀልደኛ። ማነው? እግዚአብሔር ይመስገን። ተረጋጊ እስኪ። You leaving us? እንዲህ አይነት ቀልድ አለ እንዴ? የት ነው leave የሚያደርገው? ቅበላ ማለት ነው መቀበል ማለት ነው። ጾምን ለጾም መዘጋጀት መቀበል እንደማለት ነው አይደለ? ሌላ ትርጉም አለ ቤተሰብ? ቅበላ ማለት ready መሆን ማለት ነው። መቀበል ማለት ነው። ስጋ መብላት አይደለም። አሁን እኛ ሀገር he said wouldn't be on TikTok ለ15 ቀን ወይስ story አድርጓል? ለ2 ሳምንት አይመጣም። ሊጸልይ ይሆናል። ኢንስታግራም ይለቃል እንዴ? አላውቅም። በቃ ችግር የለውም አይምጣ፣ በቃ ይሻላል። እዚህ እንትን ከሚል ችግር የለውም አይምጣ። 2 ሳምንት ነው ይምጣ። ከዛ በኋላ እስከዛ actually ያሉት ነገሮች እንትን ይበል። እስከዛ እስኪ እነዚህ አንበሶቹ ይስበክ ወንጌል። እነዚህ እስልምና ጥያቄ ሲጠይቅ እዚህ ኩሽና የሚገቡ ሰዎች አሉ። ኢየሱስ እንደዚህ ነው ሲባል ስለ ኢየሱስ ለመመስከር ጓዳ ለጓዳ የነበሩ ሰዎች አሁን አኬን ለመክሰስ የመጡ አንዳንድ ሰዎች ከፕሮቴስታንት ጥያቄ ድንግል ማርያም እኮ እንደዚህ ነች ሲባል በእውነት ከማለት ሌላ አንዳንድ ሰዎች ነው የሚላቸው። እስከዛ እነሱ መልስ ይስጡ። እስኪ ይሄ ማን ነው ሚኪን ያላችሁ ነው አንድ ልጅ እሱ ምን አውቆ አውቆት ነው።
እስኪ ቆይ እንትን ላድርግ ካለ እናስገባቸው። እስኪ ማን ያለች ታጋሽ ሰው እንደዛ ያለ ሰው ራሱ ካሁን በኋላ አኬን አንድ ሰው መናፍቅ ስትሉ መናፍቅ ብዬ መልስላችኋለሁ። ወይ እሺ፣ እንደዛ ስትሉ መልስላችኋለሁ ለእናንተ። ካሁን በኋላ የምታወሩትን የምትከሱትን ክስ ትምህርት ብዬ ነው የምቀበለው። By the way አኬ ስለሌለ ከእናንተ ነው የምንማረው ካሁን በኋላ። ይህን 2 ሳምንት አኬ ሄዷል። ስለዚህ ይህን 2 ሳምንት ከሌለ አኬ ትምህርት የምንማረው አሁን ካሉ ሰዎች ነው። መናፍቅ የሚሉ ከሆነ መጥቼ መናፍቅ ስል ነው የምውለው እነሱን ራሳቸው። ለምን ያው ወንድሞችን መናፍቅ የሚሉ ከሆነ ችግር የለውም። መናፍቅ ማለት normal ነው ማለት ነው። ቤተክርስቲያን ያላወገዘችው ሰው፣ መናፍቅ ያላለችው ሰው መናፍቅ ማለት የሚቻል ከሆነ እሱን እማራለሁ፣ መናፍቅ እላለሁ። ያው ትምህርት ከአስተማሪዎቻችን ነው የምንማረው። እንደዛ እናደርጋለን። አስተምሩን በደንብ፣ ከእናንተ እየተማርን እንደግማለን። እናንተ ያሉትን እንግዲህ ከእናኬ እየተማርን እየደገምን ነበረ እናኬ የሚሉትን፣ አሁን ደግሞ ይህንን እንደግማለን። እንግዲህ ይኸው ሀሜት ውስጥ አስገባችሁ። አንድ ሳምንት እናንተን ብሰማ ሀሜት ውስጥ ገባሁ። ወይ መድኃኒዓለም ቁጭ ብሎ ሰው አንዳንድ የምታቀጣጥሉት እሳት ራሳችሁ ነው የሚበላችሁ። ታውቃላችሁ አይደል? ለሰው ልጅ ክብር የምታስተምሩ ከሆነ ትከበራላችሁ። ትምህርት የምታስተምሩት ከሆነ ያን ትምህርት እና ትምህርት በምድር ላይ ሲኖር ብዙ ነገር ያደርግ ነበር አይደል? ለምሳሌ ወደ ሰማይ ቀና ይልና ምን ይላል መሰላችሁ? እውነተኛ ሕይወት ነች ይላል። ጌታ ኢየሱስ ቀና ብሎ ወደ ሰማይ እንደዚህ ይላል። ዮሐንስ ደግሞ በመልእክቱ ማለት ነው፣ ቅዱስ ዮሐንስ በመልእክቱ አንደኛ ዮሐንስ መልእክት ምዕራፍ 5 መጣ፣ እውነተኛውም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይለዋል። እሺ፣ ልክ እንደዛ ነው። እነዚህ attention ፈልገው ነው። እሺ ተዋቸው፣ አትስሟቸው። አሁን ይሄ እና ኬን ምናምን እንትን የሚሉ እውቀት የሌላቸው ሰዎች አሉ። አንዳንድ ሰዎች ስማቸውን ጠርቼ famous አላረጋቸውም ብዬ ነው። እሺ አንዳንድ ልጆች አሉ ምንም እውቀት የሌላቸው ቁጭ ብለው game የሚጫወቱ ልጆች አሉ። በእኛ ስራ የገቡ game ብቻ የሚጫወቱ፣ ከዛ በኋላ ቁጭ ብለው ደግሞ አይ እንትኖችን እንቀበላለን። አንድ ቀን ስለ ገድል ራሱ መልስ ሰጥቶ እኮ አያውቅም። ስለ ገድል አንድ ቀን መልስ ሲሰጡ አይቼ አላውቅም። አሁን ኤፍሬም ማለት ለምሳሌ ተክለ ሃይማኖት እባብ ምንድን ነው እባብ የገደለ ይጸድቃል ብሎ ሲሳለቅ ከነበረ ሰው ጋር ቁጭ ብለው ለሱ መልስ ሳይሰጡ ቁጭ ብለው ከሱ ጋር የቡና ወሬ ሲያወሩ የሚሉ ሰዎች መጥተው አኬ እንደዚህ እንደዚህ አልቀበልም ብሏል። መልስ ስጡ። እቀበላለሁ ካላችሁ ሲጠይቁ መልስ ስጡ። ዝም ብላችሁ ከአፍራችሁ ቁጭ በሉ። ዶግማ ቀነስ ፍቅር ጨመር እያደረጋችሁ ከሌላው እምነት ጋር አብረህ ትውላለህ። ወንድሞችን የገዛ ወንድሞችን ግን ትከሳለህ። አንብባችሁ ታውቃላችሁ? ግን ገድልን ተው፣ መጽሐፍ ቅዱስ አንብባችሁ ታውቃላችሁ? እንቀበል ምንም አያውቁም። ሰው ድሮ እኛ ክርስትና የሚመስለን ነገር አለ አይደል?
ክርስትና የሚመስለን ነገር በፊት በቃ ቤተክርስቲያን እኮ ምናምን ማለት ክርስትና ነው የሚመስለን። ምንም ነገር የማናውቀው ይሄ ሰው ሲኖር ታውቃለህ፣ ክርስቲያን ሲሆን አምስቱን አዕማደ ምስጢራት ማወቅ አለበት። ክርስቲያን ሲሆን አንድ ሰው ግዴታው ነው እሱ ማወቅ አለባችሁ። እሱን ሳናቅ አሁን ስለ ሚስጥረ ስጋዌን ሳናቅ ክርስቶስን ሳናቀው አስቡት። ጥምቀት ለምን እንደሚጠቅም ሳያቅ ዝም ብሎ ቁጭ ብሎ እኛ ክርስትናችን ማለት ምናምን የሚሉ አሉ። እና እነሱ ሰዎች ናቸው። አንዳንድ ሰዎች በጣም የሚያስቁኝ ቁጭ ብለው እንዴት እንደዚህ ይላል ይላሉ። ቁጭ ብለው ማለት ነው። እንዴት እንደዚህ ይላል። ደግሞ አሽሙር፣ በወንድ ደግሞ አሽሙር ደግሞ ደስ ይላል። ከዛ ደግሞ ቤተክርስቲያን አስተምህሮቷ እንደዚህ ነው ይላል። የቱ ጋር ብትለው እግዚአብሔርን አይመልሱላቸውም። እና አሁን የምጠራላቸው የኛ ሐሜተኞቹን ነው የምላቸው። ቤተክርስቲያን እኮ አስተምህሮቷ እንደዚህ ነው። የትኛው አባት የትኛው መጽሐፍ ላይ ወፍ የለም። ይሄ ነው ዶግማ ቀነስ ፍቅር ጨመር ማለት ይሄ ነው። ባለጌ። It's okay፣ አትያቸው። እሺ፣ እንደዚህ አይነት ሰዎች ባለማየት ነው እንትን የምትሏቸው። አሁን እነሱ ይሄ እውቀት የሚባለው ነገር ጋር በቃ አሁን ስለ Bible ከፍቶ ማንበብ አይችሉም፣ ማስተማር አይችሉም። ጥቀሱ ብትላቸው ለሚናገሩት ነገር የሚናገሩት ነገር ስለሌለ ስለ ሰው ለሰው ብቻ ካላወሩ በቃ ምን ያወራሉ? አያችሁ፣ ስለ ኢየሱስ ክርስቶስ ማውራት አይችሉም። ስለ መጽሐፍ ቅዱስ ማውራት አይችሉም። አሁን ስለ እመቤታችን ይላሉ አይደል? አይችሉም ማውራት ባይዘው። እስኪ እንነጋገር ብትሏቸው ምን ስለዚህ ያን አውርተው ሰው ማዳመጥ ስለማይችል እነሱ ሊያወሩ የሚችሉት ስለ አኬ ብቻ ነው። ስለ እመቤታችን ከቤተ ክርስቲያን ታላላቅ አባቶች በእርግጠኝነት በእርግጥ 3 ደቂቃ ማውራት አይችሉም። That's why by the way አጀንዳ የሚፈልጉት ሁልጊዜ ማለት ነው። Specific አሁን አኬ አስተምሮ ሰዎችን ስለሰበሰበ እነዛን አኬ የሰበሰባቸውን ሰዎች ስለ አኬ በማውራት ነው ሊያገኙት የሚችሉ። አያስዋል ይሄ አሁንም ተአምር የለውም እና አታዳምጡ። እሺ፣ እንደዚህ አይነት ሰው scroll አድርጉ። ትልልቅ አሁን ለምሳሌ እንደ የቤተ ክርስቲያን ልጆች ሆነው በጣም እኮ እነዚህን ነገሮች እንትን የሚሉ አሉ። ዲያቆን ዘማርያም በጣም ትልቅ ሰው፣ ቅድም ቁጭ ብዬ ስሰማው ነበር። የሚናገረውን ነገር የሚያውቅ ልጅ ቁጭ ብዬ ያዳመጥኩ ነበር። ጊዜ ሰጥቶ አንብቧል። ጊዜ ሰጥቶ ለቤተ ክርስቲያን ጊዜውን ሰጥቶ አንብቧል። አያችሁ፣ እዚህ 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 መጽሐፍ ላይ እዚህ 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 ቦታ እያለ እየገለጠ ሲያስተምር በቃ አያችሁ፣ አያችሁ ፍቅር ለቤተ ክርስቲያን ያለውን ፍቅር። የሆነ ነገር ሲያወራ ይሄ ልጅ ለቤተ ክርስቲያን ካለው ፍቅር ነው ትላላችሁ። ይሄ ውጭ ላይ ቁርጥ ሲበላ ይላል፣ ድራፍቶ ሲጠጣ ይውልና መጥቶ እዚህ እንዲህ ብሎ ሰው ለመሳደብ ብቻ የሚገባ፣ ሰው ለመክሰስ ብቻ፣ ስንት ዓመት ያስተማሩ ሰዎችን ለመሳደብ ለመዝለፍ ቁጭ ብሎ ከላይ እንደዚህ ነው፣ ትክክል አይደለም። ቤተክርስቲያናችን እኮ እንደዚህ አትልም። የቱ ጋር ስትሉ እንትን ከራሴ ዲያቆን ዘማርያም በጣም የምንወደው ወንድማችን በደንብ ተከታተሉት። እሺ፣ እግዚአብሔር ይባርክ። አኬ ናቱ ዘማርያም ኢዮባ ጋዲ ብቻ አይደለም እንዲህ አሉ በጣም ብዙ አባቶቻችን። ዲያቆን ሕዝቅኤል እኔ በጣም የምወዳቸው መምህር ናቸው። ክርስቶፎር በጣም የምወዳቸው መምህር ናቸው። ሌሎችም አሉ። እኚህ ጎረምሳ ግን አሉ። አንዳንድ ጎረምሶች አሉ ዝም ብሎ፣ አንዳንድ ደግሞ አባትም ሆነው እነዛን ተሳዳቢ ጎረምሶች እየጎተቱ ደግሞ የሚሄዱ አሉ። እና ይቅር ይበላችሁ፣ በእናንተ ምክንያት ዝም እንላለን እኛ፣ ያርግላችሁ። አባት ሆነው እነዚህ ተሳዳቢ ጎረምሶችን ተሸክመው ሄደው ልክ ወደ እነሱ ሲወረወር በዛ በአባት ይደበቃሉ። ድንጋይ የወረውሩ የወረውሩ የወረውሩና የሆነ ነገር ልትናገሩ ስትል መሀል ላይ የሆነ ሰው አለ። አይ ትላላችሁ። ክርስቲያን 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 ነው። አባቶችን አንናገርም፣ አባቶችን ምንም ትሏቸው ነው። ገባችሁ? ከዛ አንጻር ያው ክስ ሲከሰስ ግን ከማንም ቢመጣ ትመልሳላችሁ። Actually የውሸት ከሆነ፣ ውሸት ከሆነ ከላይ ያለ ከላይ ያለ አይባልም። ታውቃላችሁ። ለምሳሌ እኔ በውሸት የሆነ ነገር ሳልል ተብሏል ከተባልኩኝ okay እንደዚህ አላልኩም፣ እኔ ያልኩት እንደዚህ እንደዚህ ነው። ይህ disrespect አይደለም። እሺ፣ by the way ክርስቶስን እንደዚህ እያንገጫገጩ ይሰቀል ይሰቀል ሲሉ የነበሩ ሽማግሌዎች ናቸው። ታውቃላችሁ። የመቅደስ አገልጋይ ሽማግሌዎች ናቸው። እንደዚህ ያንገጫገጩ ሲወስዱ የነበሩ፣ በርባንም ፍታው ይህንን ሰውዬ ስቀለው ሲሉ የነበሩት ሽማግሌዎች ናቸው። እና ለሐሰት ክስ መልስ ይሰጣል። Of course, of course። በባዶ ሜዳ ሰው መክሰስ በጣም ይሄ የጭንቅላት የመሀይምነት በጣም መገለጫው ምንድን ነው? ለምን ሲባል መልስ የሌለው ክስ አለ አይደል? ልክ እንደዚህ እንደ ወንድማችን አሁን comment እንደሚያደርገው ልጅ comment ይጽፋል። አሁን ያበሸቀ መስሎታል። በቃ እየተበሻሸቀ ነው በእግዚአብሔር ቃል ማለት ነው። አናደደን። በቃ አሁን እኛን ተናደድንለት። ይህ ላይ አንተ እኛስ ትንሽ አምስቱን አዕማደ ምስጢራት ከአኬ ተምረናል። እዛ እናንተ ድራፍት ቤት ቁጭ ብላችሁ ይብላኝ ለእናንተ። ቢያንስ የድህነት ትምህርት ከአኬ ተምረናል። እኛ ምን እንደሆነ አምስቱ አዕማደ ምስጢራት የቤተ ክርስቲያን የድህነት ትምህርቶች ተብለን ተምረናል። እንድናለን ገባ ብለን ቤተክርስቲያን ሄደን በስላሴ አምነን በክርስቶስ አምነን ተጠምቀን ስጋና ደሙን ተቀብለን ትንሣኤያችንን እየጠበቅን እንድናለን እኛ። ይብላኝ ለእናንተ። አሁን ደግሞ እግዚአብሔር ባይ እንደው አኬ እንዳሰባችሁት ከሚዲያ ቢጠፋ እንኳን ማለት ነው ብሌን ትምህርት ማንም አያዳምጣችሁም እናንተ ነው። ይሄ የሙቀት ክርስትና ቀርቷል። እንደናንተ ይሄ ከምናምንቴ ጋር እምነታችንን እየቀላቀላችሁ ይሄ ይሄ ከጥምቀት መልስ anyways እንደሱ አይነት ክርስትና እናንተ በፊት የምትሉት ክርስትና እሱ ክርስትና አሁን በእናንተ የልምድ ክርስትና፣ ይሄ የባህል ክርስትና፣ ይሄ ከባህል ጋር ተያይዞ ያላት ይሄ ጥምቀት የሚያስጨፍረው ምናምን ጭፈራ፣ ፋሲካ ተብሎ የፋሲካ ኮንሰርት ምናምን የምታስብሉ፣ ቤተክርስቲያንን የምታሰድቡ by the way እሱ ጠርቷል። አሁን ወጣቱ ትምህርት እያወቀ ስለሆነ እሱ ማንም ሰው የቤተክርስቲያንን እውነተኛ ትምህርቷ እየወጣ ነው እያለ አኬ by the way ከራሱ አይደል። አኬ የቤተክርስቲያንን ትንሽዬዋን ትንሽ ትምህርት ትንሽ እንደዚህ ይዞ መጥቶ እንዲህ ህዝቡ ላይ በተነው ረጭ። እግዚአብሔር ጸጋ ደግሞ እኮ በጣም ትልቅ እኮ ነው። እንደዚህ ሲረጨው አኬ ይሄ ሁሉ ነገር ይኸውላችሁ ሚዲያ ላይ የነበረው ነገር በዚህ ዓመት ኮንሰርት ሲባል ሰምታችኋል? ሰምታችኋል? ለገና ለጥምቀት ኮንሰርት ሰምታችኋል? የለም የለም፣ አንሄድም ቢኖር። እና ያው የእግዚአብሔር ጸጋ ነው። Actually የአኬ ስላልሆነ የአኬ ነው ብዬ አላምንም። ከአኬ ኃይል የመጣ ነው፣ ከአኬ እውቀት የመጣ ነው ብዬ አላምንም። ይሄ የእግዚአብሔር ጸጋ ነው። ስለዚህ የእግዚአብሔርን ጸጋ ነው እናንተ አሁን የምትቃወሙት የምትሳደቡት። በረከት ነው። ማንም ሰው ዝም ብሎ ተነስቶ 10,000 ሰው ሰብስቦ አያስተምርም። By the way በረከት ነው። ግን እግዚአብሔር ደግሞ ሲሰራ ጥረት ያያል፣ የሰውን ፍላጎት ያያል። ዝም ብሎ እንደዚህ አድርጎ አይሰራም። እና እንደዛ ነው። ለማንኛውም ብዙም እንትን አትበሉ። Next ካሁን በኋላ አኬ ከነዚህ actually ግብፅ church በቃ እንዴ የግብፅ church ንም መሳደብ ጀመራችሁ። አለማወቅ ደጉ። የግብፅ የኢትዮጵያ ኦርቶዶክስ ጀመራችሁ። እንደዛ ደግሞ እኮ በጣም በእውነት ይኸውላችሁ እኮ የባህል ክርስትና እኮ በዚህ እኮ ነው የሚያስታውቀው። የባህል ክርስትና ይኸውላችሁ የግብፅን ቤተክርስቲያን ይሳደባል። ይቺ የማህበር ክርስትና አንዳንድ ፕሮቴስታንቶች ረፉ please፣ አይመለከታችሁም እናንተ። Anyways እሺ፣ እንደዚህ ናቸው። እሺ፣ comment ላይ እንዳያቸዋቸው ናቸው። ለማንኛውም ይህ ቤተክርስቲያን የክርስቶስ አካል ነች። ለማንኛውም ለሌሎቻችሁ እሺ፣ ቤተክርስቲያን የግብፅ ሲሏችሁ ተቃውሟቸው። የግብፅን ቤተክርስቲያን ባላወገዘችበት፣ ቤተክርስቲያን ባልተናገረችበት መጥተው የግብፅ ቤተክርስቲያን ብለው ቤተክርስቲያንን መናገር ሲጀምሩ፣ attack ማድረግ ሲጀምሩ የክርስቶስን እጅ የክርስቶስን አካል እየተሳደቡ ነው። ጌታ ኢየሱስን በቀጥታ እየሰደቡት ነው። የግብፅን ቤተክርስቲያን መሳደብ፣ የኢትዮጵያን ቤተክርስቲያን መሳደብ፣ የህንድን ቤተክርስቲያን መሳደብ፣ የአርመንን ቤተክርስቲያን መሳደብ፣ ሌሎችንም እህት ቤተክርስቲያኖችን መሳደብ ማለት የክርስቶስን አካል ክርስቶስን መሳደብ ነው በቀጥታ። አይ አይደለም የሚል ካለ ገብቶ ያናገረኛል። ትንሽ የምታነቡ ሰዎች ካላችሁ ማለት ነው። እሺ አይቻልም፣ ነውር ነው። ክርስቶስን እግዚአብሔርን መሳደብ ማለት ነው። አይ አይደለም ካላችሁ ግቡና እናግሩ። አሁን ይኸውላችሁ እንደዚህ የሚከፋፍሉ ሰዎች ምን እንደሆኑ ላሳያቸው፣ ልግለጣቸው።
አይሰደብም። ለእናንተ እሺ፣ ለምትሰሙት ቤተሰብ ነውር ነው ይሄ። የግብፅም ሆነ የምንም ቤተክርስቲያን ክርስቶስ አካል ነው። በቃ ይሄ መታወቅ አለበት። እሺ፣ እስከ መቼ ቤተክርስቲያን አካል አይደለችም ብላ እስክታወግዝ ድረስ። እሺ፣ ቤተክርስቲያን ባላወገዘችበት ለምሳሌ የእኛን ወንድም አንድ ወንድማችንን ወይ አንድ መምህር መጥቶ አንድ ሰው ሌላኛው ሰው መናፍቅ ብሎ የሚጠራ ከሆነ የክርስቶስን አካል ነው መናፍቅ ብሎ እየተሳደበ ያለው። አይችልም እንደዛ ማድረግ ማንም ቢሆን ነው የምላቸው። ይሄ ውስጥ ያለው የተሳዳቢነት መንፈስ፣ ይሄ የመቀንጨር መንፈስ ነው እንደዛ የሚያደርገው። መናፍቅ ማለት አይችልም ማንንም ሰው። የቤተ ክርስቲያን አካል የሆነ ሰው አስተማሪዎች አይደለም። ዝም ብሎ እኔን መጥቶ መናፍቅ ካለ አንድ ሰው የክርስቶስን አካል ነው የሚሳደበው። እኔ ነው አይችልም እንደዛ ማለት። በቤተ ክርስቲያን ደረጃማ ሲሆን ይሄ የአእምሮ ችግር ነው። እሺ፣ እና ደግሞ አኪ ምናምን ይከፋዋል፣ እንደዚህ እንደዚህ ይክፋው፣ ችግር የለውም አኪ። እሺ፣ አኬ ይከፋዋል፣ ይክፋው። እነ ቅዱስ ጴጥሮስ ተዘቅዝቀው ተሰቅለው የለ እንዴ? እነ ቅዱስ ጳውሎስ ታርደው የለ እንዴ? ምንድን ነው? እነ ቅዱስ ጊዮርጊስ ተፈጭተው የለ እንዴ ለዚህ ቤተክርስቲያን? ይህ ትንሽ ነገር አታጋግሉ እናንተም በቃ እንደዚህ ሆነ ምን አትበሉ። በቃ ያለ ነው ይሄ በጣም ያለ ነው ክርስትና። አሁን እኔ አይከፋኝም። በጣም ማዝነው ለእነዚህ እንደዚህ ሳያነቡ ኖሮ ሳያነቡ ለሚሞቱ ሰዎች ነው፣ ዝም ብሎ ለሚከሱ። በቀደም አንዱ መምህር ነኝ ብሎ ነገርኳቸው። መምህር ነኝ ብሎ መጥቶ ለአኬ ስለ ምልጃ የአኬን ቪዲዮ አድርጎ የአኬን የሆነ ነገር አነበበና ስለ ምልጃ ለአኬ ሊያወራ ሊነግረው ማለት ነው። ስንት ዓመት ለመናፍቃን ያልነገረውን ትምህርት ለሱ ሊነግረው አኬ አይደል እንዴ ሰባብሮ ሰባብሮ ትምህርታቸውን አመድ ያደረገው እዚህ መጥቶ እግዚአብሔርን ያደረገው of course በአኬ በኩል ስለ እንትን እኔ እግዚአብሔርን እኔ በስጋ ብሆንና አጠገቡ ብሆን እኔ እንጃ። አሁን ያን ሰውዬ ገና ሲያስተምር በቃ ምን ማለት ነው ግራ ገባኝ። ቅዱሳን እኮ በስጋ ቢለዩም በመንፈስ ከኛ ጋር ናቸው ይላል ማለት ነው። እውነት ነው። ለአኬ ነው የምትነግረው እሱ። አንተም መሰልኩ እንዴ ሰው የማመልከው ነው። እኔ እኮ ምን አኬም ቢያስተምር እኮ ምን ብዬ የምጠይቅ ሰው እኮ ነው። አኬ ሲያስተምር እኮ ለምንድን ነው እንደዚህ ያልከው ብዬ መጠየቅ የምችል ሰው ማገናዘብ የምችል ሰው እኮ ነኝ። By the way ቤዚ እንዴት ነሽ? አኬም ቢያስተምር by the way የአኬም የሆነ ሀሳብ አኬ ስለተናገረው የምቀበል ሰው አይደለም። At the same time የሆነም ሰውዬ መጥቶ ስለተናገረ ዝም ብዬ የምቀበለው ሰው አይደለም። እኔ እኮ የአባቶቼ ልጅ እኮ ነው። ግን ደግሞ ሰው መናፍቅ ማለት አይቻልም። የሆነ አባትም መጥቶ የሆነ ነገር ሲል እኔ ስላልሰማ አንደኛ በጣም በጣም የመሀይምነት ብዛት እናንተ የማታውቁትን ትምህርት ሲያስተምር የሆነ ሰው የአኬ ትምህርት ነው ይመስላል። እንደዛ ነው by the way ስለማታውቁት ነው by the way ገባ አንዱ ቅድም ወሬ እንቀይርና ለማንኛውም anyways እንደዛ ነው ቤተሰቦቼ፣ ይመቻችሁ ይመቻችሁ። ወደ አላወራም ብዙ በጣም ረጅም ሰዓት አወራ።
አናግራለሁ። ቤተክርስቲያን ያሉ ሰዎች ደውዬ በስትክክል የቤተክርስቲያን ትምህርት እንጠይቃለሁ። ማን እንደሆነ እንትኑ እናያለን። አግብቶ የፈታ ዲያቆን ቄሶችን ጠይቃቸው። ደግሞ የማውቀው ነገር አላውቅም። እኔ እንደዚህ አይነት ነገር አትጠይቁ። ላቭሊ ግን ክርስቲያን ነው አንተ ራስህ ወይስ አሁን የሆነ ነገር አናግረው? እስኪ አባት ይከበራል ምናምን የምትለኝ ሰውዬ እስኪ ናና ግባና እናውራ። ግባና እስኪ ጥቅስ የጠቀሰ እናውራ። ና እስኪ እናውራ። ግባ ግቡና እናውራ እስኪ። እነ ጥንተ አብሶ ጥንተ አብሶ ግቡ እስኪ። ምንድን ነው ብትባሉ ማትመልሱትን ጥያቄ አለበት የለበትም ትላላችሁ። መጀመሪያ ታውቃላችሁ ምን እንደሆነ ወሬ የጃምቦ ወሬ ታወራላችሁ መታችሁ አይደል? እዚህ እሺ፣ ጥንተ አብሶ ግባ እስኪ። የጃምቦ ቤት ወሬ አታውሩ እየመጣችሁ። ራስህ እንዴት እያየ ነው? ና ግባ፣ በአካል ና ግባ እናወራ። እንጅሩ እንጅሩ በቃ መግባት አትችልም። ወሬ ብቻ። የተኛ ሰው ስላለ ማውራት አትችልም። በቃ ተኛ። አንተም ለሃይማኖት ይህን እንኳን ዋጋ አትከፍልም። ይሄ ቆርቆሮ ታወራለህ መተህ ዝም ብለህ ይሄን ዋጋ አትከፍልም እንዴ? ለሃይማኖት ሃይማኖትን ለመስበክ የተኛ ሰው አለ ትለኛለህ። እነ ቅዱስ ጳውሎስ እዛ እየታሰሩ ይሰብካሉ ወንጌል፣ አንተ የተኛ ሰው አለ ትለኛለህ። በዚህ ልክ አውርደህ የምታስበውን ነገር ነው ሰው የምትከስበት። ስንት ዓመት እንዳነበበ ታውቃለህ? ይሄ ልጅ እንቅልፉን አጥቶ ስንት ዓመት የተኛ ሰው አለ ይለኛል። አውቃለሁ የሚል ሰው አይሳደብም። ተሳዳቢ አይደለሁም ወንድማችን። ተሳዳቢማ የእናንተ እንትኖች ናቸው። ተሳዳቢማ የክርስቶስ የቤተክርስቲያን አካል የሆነ ልጅ ብድግ ብሎ መናፍቅ የሚሉ ሰዎች ናቸው ተሳዳቢ። እነዚህ እንቅልፍ ሰው እንቅልፍ ተኝቷል አልገባም የሚል። እሺ የሚገባ አለ? እስኪ ስለ ጥንተ አብሶ የሚያስረዳኝ። ማርያም thank you። ታላቁ ስንት ዓመት ተማረ? ማነው ታላቁ ደግሞ? እንደው ሰው የምታፎካክሩት ሰው አታፎካክሩ። ወንድሞቻችን ከሆኑ ወንድሞቻችን ናቸው።
ኧረ አልጠፋም። ሰላሚ ነኝ። እኔ ለምንድን ነው የምጠፋው? እኔ game ኤን አልጫወትም እንዴ? መጥቼ ከአባቶቼ እየተማርኩ መናፍቅ ሲሉ መናፍቅ እያልኩ ይኸው ስድብ ከሰማሁ ደግሞ ከነሱ አንዳንድ ሰዎች ሲሳደቡ ሰምቻለሁ። አስተማሪ ናቸው ከተባልኩኝ አብሬ እየተከተልኩ ይኸው እና አኬን ስከተል እንደነበረው አሁን እነሱን ደግሞ እየተከተልኩ ቀጥል እንዳየሩ ቀጥላለሁ። እንጠፋለን። እነዚህ ምስኪን ልጆች እንትን ይበሉ እንጂ ክስ አስተምሮኛል። እየከሰስኩ እንደዚህ game ኤን እየተጫወትኩ አንዳንዴ እንቀጥላለን። እስኪ እነዚህን ሰዎች ሊያቸው። ይቅርታ። Gamer ነኝ በላቸው። እኔ ምን አባቱ ይነካኛል? እኔ ከፈለኩ እኮ እኔ እኮ ወመኔ እኮ ነኝ ቤተሰብ እግዚአብሔርን እንዴ እኔ እኮ የሰፈር እኔ የእናቴ ትምህርት እኮ ነው እንደዚህ ዝቅ ያደረገኝ እንጂ እኮ እንዴ እገለጣለሁ እኮ በስራ በስጋ እገለጣለሁ እኮ። ይኸውላችሁ በመድኃኔዓለም እንደው ስለ መድኃኔዓለም እውነትን የምትፈልጉ ሰዎች በመድኃኔዓለም ልለምናችሁ፣ ስም አትጥሩና እከሌ እንደዚህ ያደረገ አትበሉ። በመድኃኔዓለም በቃ ትምህርቱን specifically ስለ ትምህርቱ ይወራ እንጂ ስማቸውን አትጥሩላቸው። በጣም እኮ ነው ደስ የሚላቸው። እሺ በጣም ነው ደስ የሚላቸው። ይሄ እኮ ነው ለእነሱ አሁን ጀብድ የሚመስላቸው። በቃ አደገኛ በቃ ጳውሎስ ሆነዋል እነሱ። ስም አትጥሩላቸው። በቃ ይሄ ነው የእነሱ ሽልማት። By the way record ምናምን አትልቀቁላቸው። Record የምታደርጉ ሰዎች እረፉ። እሺ ካሁን በኋላ ዝም በሏቸው። በቃ ዝም። የቤተ ክርስቲያን አስተምሮ ይነገራል። አለቀ። ትልልቅ አስተማሪዎች ይመጣሉ። ይሄ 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 ከዚህ አንጻር እንደዚህ ነው፣ ከዚህ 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 አንጻር እንደዚህ ነው ተብሎ መምህራን መጥተው ይናገራሉ። ከምን አንጻር? ልጁ ራሱ ከተናገረበት motive አንጻር። እሺ አሁን እነዚህ ዝም ብሎ የውሸት ክስ ነው የሚከሱት። እሺ የውሸት ክስ የሚከሱ ሰዎች attention የፈለጉት አሁን መጥተው በቀደም አሉ እመቤታችን እኮ ኃጢአት የለባትም እንዴት እንደዛ ያለ ይላል። አላለም ሀኬ እንደዛ አላለም። ለምንድን ነው? ትኩረቱን ስለፈለጉ ነው፣ ቪዲዮ በደንብ እንዲታይ ማለት ነው። አኬ ያላለውን ነገር መጥቶ ላኬ ስለ ምልጃ የሚያስተምሩ ሰዎች መቀንጨር ነው የምለው። አላለም እንደዛ። ስለ ምልጃ አንስቶ ያውቃል አይደለም? ጥያቄ ሊያነሳ ቁጭ አድርጎ አስተምረ ስንቱንም ከምንፍቅና የመለሰው በዛ ትምህርት አይደለም። ስለዚህ እንትን አትበሉ፣ እሺ፣ ስም አትጥሩላቸው፣ እንትን አትበሉ። በቻላችሁት መንገድ ውጡ። አሁን ይሄ አሁን የጃምቦ ቤት ወሬ የሚያወሩ ሰዎች ናቸው ተሰብስበው የጃምቦ ቤት ቁጭ ብለው የሚያወሩትን ወሬ አምጥተው ይሄ ስጋ እየበሉ ጥሬ ስጋ እየበሉ ጃምቦ እየጠጡ ምናምን የሚያወሩትን ወሬ ቁጭ አድርገው የሚያወሩ ሰዎች ሲኖሩ ላሽ በሉ። ደህና ደህና እንደነ ዘማርያም አይነት የቤተ ክርስቲያን ልጆች አሉ። ዘማርያም የቤተ ክርስቲያን ልጅ ነው። አሁን ላይ ተመሳሳይ ሀሳብ አልያዘም ከአኬ ጋር still ቁጭ ብዬ ሳዳምጠው ነበር። በቃ ጊዜ ሰጥቷል ለቤተ ክርስቲያን ብዙ ነገር ነው እየጠቀሰ የነበረው። አያችሁ፣ እኛ ደግሞ የምንፈልገው እውነተኛውን ትክክለኛውን ትምህርት አይደል? ስለዚህ የቤተክርስቲያን ትምህርት ይሄ ነው ስንባል okay፣ ከዚህ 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 አንጻር የቤተክርስቲያን ትምህርት ይሄ ነው አለ። እኮ የግለሰብ እኮ እንደ እንትኖች እኮ የግለሰብ ሀሳብ መንጸባረቂያ አይደለችም እኮ። እሺ፣ በሀሳብ ደረጃ ሲለያይ okay፣ ከዚህ ከዚህ አንጻር አንዳንድ ጊዜ ምን ይፈጠራል መሰላችሁ? ሀሳቡ ተመሳሳይ ይሆንና ቃላቱ ይለያያል። ለምሳሌ ነው የምላችሁ፣ እንደዛ ነው እያልኩ አይደለም። ከዛስ ሀሳቡ ተመሳሳይ ይሆንና ግን ደግሞ የቃላት አጠቃቀማችን ሊለያይ ይችላል። እሺ እንደዛ ሲሆን እንደነዚህ አይነት ጃምቦ ቤት ቁጭ ብሎ የሚውሉና ስለ ቤተክርስቲያን ጥቅስ ጥቀሱ ብትሏቸው አንድ ጥቅስ የማያውቁ ሰዎች የቤተክርስቲያን አስተምሮ እንደዚህ አይደለም ይላሉ። እስኪ የቱን የቤተክርስቲያን አስተምሮ ሲባሉ ማምጣት የማይችሉ ልጆች ነገሩን ለመለጠጥ ይሞክራሉ፣ ለማስፋት።
እሺ፣ ነገሩን ለማስፋት ይሞክራሉ። አሉ ደግሞ የቤተ ክርስቲያን ልጆች አያችሁ፣ ሀሳቡ ብቻ focus አድርጎ የሚናገሩ። For example ዘማርያም አልኳችሁ እኮ። እንዳሳያችሁ ቅድም screenshot ያደረኩት ይኸውላችሁ፣ ይኸውልህ አሁን ቅድም ከዘማርያም ላይ ነው screenshot ያደረኩት እያስተማረ በጣም ብዙ point ኦች እያነሳ ነበር። እሺ፣ በጣም ብዙ point ኦች እያነሳ ነበረ። Okay፣ screenshot, screenshot, screenshot የቤተክርስቲያን አስተምሮ ከዚህ ከዚህ አንጻር፣ ከዚህ ከዚህ አንጻር መቶ እከሌ መናፍቅ ነው ብሎ ቢጀምር ኧረ ሂድና እዛ የድሮችን ሸውዳቸው የልብ ክርስ። ስለዚህ ሄኒኪንግ የምታውቀው ነገር አለ ስለ ትምህርት? እስኪ ግባና አስረዳኝ እስኪ። ከአኬ ጋር አታወዳድር ምናምን ይለኛል አንዱ። መናፍቅ ካላችሁ by the way መናፍቅ ሲሏቸው አይክፋችሁ። እሺ፣ መምህርም ብትሆኑ እንደ ትልቅም አባትም ብትሆኑ ዝም ብላችሁ ሰውን መናፍቅ የምትሉ ከሆነ እናንተ መናፍቅ ስትባሉ of course እናንተ አስተማሪ ስለሆናችሁ ከእናንተ እየተማሩ ሊሆን ስለሚችል በጣም ተረጋጉ። እንደዛ እንዳይሏችሁ በተቻላችሁ መጠን መናፍቅ ያላለቻቸውን ቤተክርስቲያን መናፍቅ ብላ የማጠራውን ነገር እናንተ ከራሳችሁ መናፍቅ አትበሉ፣ ከቤተክርስቲያን አስተምሮ ውጭ እሱ ራሱ ምንፍቅና ስለሆነ ማለት ነው። እንደዛ አትበሉ። እሺ፣ ከታች ስትሰደቡ ወይኔ ወይኔ አትበሉ። ከእናንተ ነው የምንማረው እኛ። ታዲያ ምንድን ነው የምንማረው ከኛ? መምህር ከሆናችሁ እኮ ከእናንተ እኮ ነው የምንማረው። እኛማ ወመኔ እኮ ነው የሰፈሬው። ፀጉሬን አታየው? አቆራ የፀጉር ቁርጤን ተመልከት። የሰፈር ወመኔ ነኝ እኔ። እናንተ ናቸው የቤተክርስቲያን አባቶች። መተኔ የቤተክርስቲያን አካል ወንድም የሆነውን ሰው መናፍቅ ነው ስትል ከሰማው ዝም ብለህ ማለት ነው ቤተክርስቲያን ሳትለው። Okay፣ እሳቸው ደግሞ መናፍቅ ናቸው ስል ኦ ትምህርት በተግባር ማለት ነው እኮ። ኧረ አላቅማ ነው ወይስ አይባልም እንደዛ? እናንተ ብቻ ነው ማለት የምትችሉት? እንደዛ ከሆነ እንደዛ በሉ። መናፍቅ ካላችሁ በኋላ እኛ ብቻ ነው ማለት የምንችለው። እኔ አሁን በግለሰብ ደረጃ የሆነ ትምህርት ሲያስተምር ስላየሁት እኔ ማለት እችላለሁ። እናንተ ግን እኛን አትበሉም በሉ። እሺ፣ ካልሆነ እንላለን። የእናንተን ሱና ነው የምንከተለው እንጂ ጥርቅ አድርጋችሁ በቅኔ በምን ስትሳደቡላችሁ ከታች ወጣቱ ተሳደበ። ወጣቱማ ዱርዬ እኮ ነው። ወጣቱማ ወመኔ እኮ ነው፣ በየሰፈሩ የተሰገሰገ እኮ። ምን ያውቃል? ከእናንተ ነው የምንማረው። እኛ ወመኔዎች ከአባቶቻችን እንማራለን። ስድብ ከተሳደባችሁ ስድብ እንማራለን። እንግዲህ ስለማናቅ ትምህርታችሁ እንደ ጥሩ ነገር አለ ምንማረው። ጌታ ለምሳሌ በብሉይ ኪዳን እኮ ሰው መውገር ነውር አልነበረም። አረ ሰው ለምሳሌ ከእናንተ መካከል ማንም ልጁ አልታዘዝ ቢለው ይላሉ፣ ያ ወደ ሸንጎ ያወጣቸው፣ ለሸንጎ ምን ይበሉ? አልታዘዝም አለ፣ እየሰከረ አስቸገረን ይበል፣ በድንጋይ ተወግሮ ተቀጥቅጦ ይገደል ይላል። አሁን እንደዚህ በሰውኛ ስናስበው ከባድ ነው። ያው እኛም አንዳንዴ ከባድ ሆኖብን ሊሆን ስለሚችል ይህንን ነው አያችሁ፣ ልክ ፈጣሪ ያለን እንደምንከተለው ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በሏቸው አለ አይደለ? ከዛ በኋላ ኃጢአታቸውን አትቁጠርባቸው አላ። ከዛ እስጢፋኖስም ከኢየሱስ ክርስቶስ ቀበል ያደርግና ምን ያደርጋል? የሚያደርጉትን አያውቁምና ይቅር በላቸው፣ ጌታ ኢየሱስ ነፍሴን ተቀበል ብሎ ይጸልያል ወደ ኢየሱስ። ከጌታ እስጢፋኖስ ይማራል፣ እኛም ከመምህራኖቻችን እንማራለን። ጥርግ አድርጋችሁ ስትሳደቡ comment ላይ ስድብ ስታዩ በደንብ ደስተኛ ነው መሆን ያለባችሁ። ለምን? ትምህርታችሁ ፍሬ እያፈራ ስለሆነ። እሺ፣ ትምህርታችሁ ፍሬ እያፈራ ነው። እንኳን ደስ አላችሁ። ያለ መረጃ ሰው መክሰስ ቀኑን ሙሉ ስትከሱ ውላችሁ ልክ እናንተ ዝም ብሎ ስድብ ነቀፋ ሲመጣባችሁ አታለቃቅሱ። የእናንተ ትምህርት ነው ፍሬ እያፈራ ያለው። ስለዚህ ግልጽ ነው። እሺ አሁን አኬ maybe ሰሞኑን ከሌለ ከእናንተ ነው የምንማረው። ይኸው እንደዚህ አይነት አገልግሎት ይቀጥላል ማለት ነው። አኬ ሰሞኑን ከሌለ እንደዚህ አይነት አገልግሎቶች ይቀጥላሉ። እንደዚህ የሀሜትና የክስ ልክ እናንተ እንደምታረጉት ስም አልጠራም፣ ስም ጠርቼ አላፈምሳችሁም፣ ግን እንወቃቀጣለን እንደዚህ። ያው መምህራችን ስለሌለ እናንተ ናችሁ የምታስተምሩ፣ እንማራለን። ችግር የለም። የቤተ ክርስቲያን ልጆች እኛ ብቻ ነን አትበሉ። እናንተ አውጋዥም እንትንም አትበሉ። እሺ እኛም የቤተ ክርስቲያን ልጆች እንደዛ እናደርጋለን። እጣውን አጠፋ፣ በቃ ችግር የለውም፣ ችግር የለውም። በዚህ አሁን ስሙን የምጠሩትን ልጅ ማናገር ፈልጋለሁ፣ ቁጭ አድርጌ ማለት ነው። እስኪ ስለ ቤተክርስቲያን የቤተክርስቲያን አስተምሮ እንደዚህ ነው ሲል ከየት አምጥቶ እንደሆነ ማናገር ፈልጋለሁ። አለ ገባ ማን? አይ ከሰው ጋር ነው ያለው። ቆይ አናግረዋለሁ። አሁን እነዚህ እንትኖች አሉ አይደል? ዝም ብሎ አንድ ቀን ትምህርት የማያስተምሩ ሰዎች game ምናምን ሲጫወቱ የሚሉ ልጆች፣ ያ እነሱ ልጆች ስማቸውን አትጥሩ። እሱ ልጅ ስለ ቤተክርስቲያን ምን ያህል እውቀት እንዳለ እስኪ ቁጭ ብለን ማውራት፣ አኬን እንደጠየቅነው ቁጭ ብዬ ማውራት ፈልጋለሁ። እስኪ ምን ያህል እውቀት ነው ቤተክርስቲያን እንደዚህ የሚያወራው? ቀለል ቀለል ያሉ ነገሮች እንጠይቀዋለን። እሺ እንደዛ ካልመለሰ ግን ካወራ እነሱ በሚያወሩበት motive ነው የምንሄደው። By the way ስለ አኬ የምታወሩ ሰዎች ሰሞኑን እንገናኛለን፣ ችግር የለም እንጠይቃቸዋለን። እሺ ስለ ቤተክርስቲያን ምን ያህል እንደምታውቁ በደንብ እንነጋገራለን። እስኪ ሰድቦ ነው የሚወጣው። ሄጄ ነዋ ትላለህ። ከዛ በኋላ ስድብ ዝም ብሏል እንዴ? መሳደብ አይችልም። By the way ማንም ሰው ነው። አኬ የቤተክርስቲያን ልጅ ስለሆነ ነው የሚንጫጫው። እኔ ይሳደብ እስኪ ልብ ያለ ወስጄ ነው የማሰጠው። ፍርድ ቤት ነው የምከሰው ትላለህ። ከዛ እንደዛ መሳደብ ማንም አይችልም። By the way በስጋ ነገር ተሳዳቢ እስኪ ወንድ ነው እንደዛ ብሎ ነገር ስድብ የለም። ስድብ ካካ ነው፣ ወንጀልም ነው። By the way እንትን ኃጢአት ብቻ አይደለም። እና በመጨረሻም ቅናት መጥፎ ነው። ሲቀጥል ደግሞ በቃ እንደዛ እናደርጋለን። እሺ ቤተሰብ እንትን አትበሉ፣ ከታች ላላችሁ እሺ ቤተሰብ በጣም በፍቅር ቤተክርስቲያንን ለምትወዱ ሰዎች፣ እሺ ቤተክርስቲያንን ለምትወዱ ሰዎች በሚቻለው መንገድ የቤተክርስቲያን አስተምሮ እከሌ የተናገረው ከዚህ አንጻር ነው፣ እከሌ የተናገረው ከዚህ አንጻር ነው ተብሎ ቤተክርስቲያን ደግሞ ምን ትላለች? ይህን ማለትስ ምን ማለት ነው? ይህን ማለትስ ምን ማለት ነው? አያችሁ፣ አንዳንድ ጊዜ የሀሳብ መለያየትም ኖሮ ደግሞ ያ ነገር ከምን አንጻር ነው የሚባለው ይታያል። እሺ፣ ከዛ አንጻር ትክክለኛው ትምህርት ከቤተ ክርስቲያን ይመጣል። ይሄ ቲክቶክ ላይ ያሉት እንትኖችን ተዋቸው፣ እሺ፣ ችግር የለውም። እናንተ ዝም ብላችሁ ጸሎት አድርጉ፣ አለቀ። Life ኣችሁ ኑሩ። በተቻላችሁ መጠን ያለ እውቀት የሚናገሩ ሰዎችን፣ ያለ እውቀት ዝም ብለው እከሌ እንደዚህ ነው ስም እየጠሩ የቡና ወሬ፣ የድራፍት ወሬ የሚያወሩ ሰዎችን አታዳምጡ። በቻላችሁት መጠን፣ በቻላችሁት መጠን እሺ። እኔ በዚህ እድሜያቸው የአሮጊት መንፈስ ከየት እንደሚያመጡም አላውቅም። እንደዚህ አይነት ወሬ አትስሙ። Scroll አድርጉ፣ እሺ፣ አትሳደቡ። Comment ላይ ሄዳችሁ እንደዚህ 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 ነው እንደዚህ ነው አታስረዱ። ችግር የለውም። እግዚአብሔር ባይፈቅድ ይኸው ነገር አይሆንም አይደል? እግዚአብሔር ባይፈቅድ ኖሮ ምንም እግዚአብሔር ሳይፈቅድ የሚሆን ነገር የለም ዓለም ላይ። እሺ፣ ስለዚህ እግዚአብሔር ፈቅዶ ነው ሁሉም ነገር እየሆነ ያለውና በጣም በቻላችሁት መጠን እንደዚህ ሀሜቶችን መዋጋት የምትፈልጉ ከሆነ በፍጹም በ comment አትሳደቡ። በኢየሱስ በቃ I know በጣም ያሳዝናል። I know በጣም ያስከፋል። I know በጣም ካልጠበቃችኋቸው ሰዎች በጣም በቃ እኔ በጣም ማልጠቀማቸው ብዙ ቃላቶች ተጠቅሜያለሁ ሰሞኑን። እሺ፣ ግን still comment አታርጉ። እሺ፣ እሺ፣ በቃ እንደዚህ የእውቀት ራቆት የሆኑ ሰዎችን ደግሞ እኔ ምን አደርጋለሁ? Officially ሄጄ አናግራቸዋለሁ። እንዲህ ያለ ሳይሆን ብዙ ነገሮች እያነሳ ነበረ። ብዙ ነገሮች እያነሳ ነበረ። ግን ከትምህርት አንጻር ነው እያነሳ የነበረው። እኔ እኮ ችግር የለብኝም ለዛ እኮ ከትምህርት አንጻር ከተነሳ ያ ነገር አለቀ። እሺ፣ ትምህርቱ ላይ ነው። ትምህርቱ የሚታረም ነገር ካለ ይታረማል፣ የሚሆን ነገር ካለ ይኖራል። የቤተክርስቲያን አስተምሮ ከሆነ የቤተክርስቲያን አስተምሮ ይሄ ይሄ ነው ይባላል። አለቀ አለቀ። በቃ ወንድሞቻችን ይቀጥላሉ። አሁን እኮ ከባድ እኮ የሚያደርገው እኮ ህዝቡንም እኮ እንትን የሚለው አንድ ሀሳብ ትነሳና ያቺን ሀሳብ አሁን በቀደም ጭራሽ ካያችሁ አንዱ ላኬ ስለ ምልጃ ሲነግር ሲያስተምረው ነበረ። ምልጃ ማለት ቅዱስ ጳውሎስ በቆላስይስ 3:5 ላይ፣ ቆላስይስ 3:5 ላይ እኔ ምንም እንኳን በስጋ ከእናንተ ጋር ባልኖር በመንፈስ ከእናንተ ጋር ነኝ ብሎ የለም? ይሄ ከእኛ ጋር እኮ ነው ቅዱስ ጳውሎስ በመንፈስ ብሎ ሲያስተምረው ማለት ነው። እና ደነገጥኩኝ። ላኬ ስለ ምልጃ እኛ በፊት የእንትኑን አልነበር እንደ የምንጠቅሰው ሁልጊዜ ትዝ ይላችኋል። ስለ ምልጃ ሲወራ ቃና ዘገሊላ እያለን አልነበር እንዴ በፊት ትዝ ይላችኋል። ከሱ ውጭ ጥቅስ እናውቅ ነበር? ቃና ዘገሊላ እንደዛ ነበር እኮ የምንለው ሁልጊዜ ማለት ነው። በቃ ሁልጊዜ ምልጃ ሲባል እሱ ብቻ ነበር የሚመስለን። እኛ Bible ላይ ምልጃ የሚለው ሀሳብ ራሱ እንዳለ ያወቅኩት እኔ እና እግር ስር ኩር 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 ማለት ስጀምር ነው። የዛሬ ስንት ዓመት ቆይቷል። By the way አኬ እዚህ ቲክቶክ ላይ ተለምኖ ነው የመጣው። By the way ተለምኖ እንጂ አኬ by the way maybe እናንተ ላታውቁት ትችላላችሁ። እንደዚህ እንደዚህ መታየት ነው የሚፈልግ ሰው አይደለም። እግዚአብሔርን አኬን በአካል 3 ቀን አላገኘሁትም። 3 ቀን አያገኘሁት በህይወቴ እኮ ነው የምላቸው። አንዴ የጆሲ ቀን፣ አንድ ጊዜ የሆነ ቀን ተገናኝተናል። አንድ ቀን ከዛ በኋላ አሁን በቀደም መሰለኝ ያገኘሁት አሁን ሰርጉ ላይ ትናንትና ጭራሽን አይቻላል። አላይ ብለህ ነው እንጂ ተጽፎ ነበረ። እስኪ እኔማ ከየት አየዋለሁ ዱርዬነት ላይ እያየሁ ለምን ታዲያ እና አኬ ሲመጡ ማየት ጀመርኩ? ለምን ማየት ጀመርኩ? እና አኬ ሲመጡ አኬን ምን ኮፍያው ደስ ብሎኝ ነው የአኬ ኮፍያ የሚያደርገው ይከሰው እንዴ?
ወይስ አኬ እንትኑ ጺሙ እዚህ ጋር የረዘመችው ሁለት ሁለት ችኛዋ ጺም ደስ ብላኝ ነው። ጸጋ ስላለው እኮ ነው ልጁ። እግዚአብሔር ጸጋ እኮ ነው። አላይ ብለን ይለኛል። ልብ የእግዚአብሔር መንፈስ እኮ ድንጋይን እኮ ነው ውሃ የሚያደርገው። ይሄ እኮ ነው ተአምሩ እኮ፣ እሱ እኮ ነው ተአምሩ። ቤተሰብ፣ እኔ ስንት ዓመት እኮ እንዲህ ስለ እምነት ሲወራ እኮ ምልጃ ስንባል ዮሐንስ ወንጌል ምዕራፍ 1 ላይ ያለን እኮ ነው እንትን የምንለው እኮ ዮሐንስ ወንጌል ምዕራፍ 1 ላይ፣ ይቅርታ፣ ቃና ዘገሊላ ሁልጊዜ ማለት ነው። እና ሌሎች ጥቅሶች በቃ እኛ Bible ላይ ሁልጊዜ የተሸነፍን የሚመስልን Bible ን ይዘን በቃ አንድ እኔ በፊት የማውቀው በደንብ ዶክተር ዘሪሁን ሙላቱ የሚባል ነበረ። ካወቃችሁ ሊቀ ጠበብት ዘሪሁን ሙላቱ ታውቁታላችሁ? አንድ ጊዜ መልስ እየሰጠ ነበረ። ተዋህዶ ሃይማኖት የሚል መዝሙር የመጣ ጊዜ ትዝ ይላችኋል። እየዞረ በየቦታው እሱን ራሱ ምን ሆኖ እንደጠፋ አላውቅም። አንድ ጊዜ የሆነ ነገር ሲያወራ ሰማሁት እዚህ ሚዲያ ላይ። ጠፍቶ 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 ልክ ሲመለስ በቃ እኔ ከዛ በእውነት እኔ እሱን በጣም እንትን ማለት ፈልግ ነበር። ያን ጊዜ መረታ ብዙ እንትን አልነበረም። ትዝ ካላችሁ መረታ ከሱ ጋር ሆኖ like እንደ እንትን ሆኖ መጥቶ ነበር እኛ ጋር። ሊቀ ጠበብት ዘሪሁን ሙላቱ መላሽ ሆኖ like ምህረተአብ ደግሞ ምንድን ነው የሚባለው? መምህራችን ምህረተአብ ማለት ነው። ይቅርታ፣ እሺ ምንድን ነው የሚባለው? ቤተሰብ ከእሱ ጋር ሆኖ አጋዡ ደቀ መዝሙር ነው የሚባለው፣ አስተባባሪ። አዎ ለምሳሌ እንደዚህ እንደዚህ ተጠይቋል እንዴት ትላለህ ምናምን የሚሉ ሰዎች አሉ አይደል? አዎ መላጣ መላጣ ስድብ አይደለም መቼስ መላጣ ነው። በጣም ቀልደኛም ነበር እና ዝዋይ ነበርኩኝ። እንዲሁም ያኔ በአካል መጥቶ ነበረ ዝዋይ ዶክተር ሊቀ ጠበብት ዘሪሁን ሙላቱና ጠንቋይ አባይ ጠንቋይ የሆነ እንትን ምረታ የሚሰብከው ስብከት ነበር ያለ ስለ ጠንቋይ ስለ ምናምን እያደረገ አንድ ጊዜ በሱ ነበረ ፍቅር ያስያዘ ምረታ ትዝ ካላችሁ የመጀመሪያ ጊዜ ስብከት የመጀመሪያ ጊዜ ሳይሆን ያወቅኩት እኔ በዛ ነው። የማንቂያ ደወል ከዛ በፊት ነው የምላችሁ። ምረታብ እኮ ብቻውን እኮ የሆነ ጊዜ እኮ እንደዚች እንደዚህ ጣት ብቻ ሆኖ ሲፋለጥ ትዝ ይላችኋል። ብቻውን ነበር በቃ ብቻውን። ያን ጊዜ ነበር by the way እኔ ቲክቶክ ላይ ስለ ሃይማኖት ማውራት የጀመርኩት ከዛ በኋላ ነው። ከዛ በኋላ ትንሽ ቆይቼ ሚዲያው ጭር ብሎ ነበር፣ ድንጋይ ሲወረወር ነበረ። አሁን እንደዚህ የሚከሱንም የሚከሰሱ ሰዎችም ያን ጊዜ አልነበሩም። አንዳንዱ ደግሞ እስከ ቅርብ ጊዜ ፖለቲካው ነበር የሚያዋጣው። ፖለቲካው አሁን ትንሽ ቀዝቀዝ ብሏል መሰለኝ። ዞር እያሉ ነው ወደ ሃይማኖቱ አሁን አንዳንዶቹ እንደዛ ነበሩ። ልጆች ተበተኑ። ብዙ ሰው እኮ ካደ እኮ እግዚአብሔር ብዙ ሰው ካደ። ክርስትና መልስ እንደሌለው ሆኖ ነበር የሆነ ሰዓት ትዝ ካላችሁ። በቃ ማንም እየተነሳ ነበር አፉን የሚከፍተው። ብድግ ይልና ዮሐንስ 5:30 ላይ እኮ ኢየሱስ እስኪ አንድ ቦታ ላይ እኔ አምላክ ነኝ አምልኩኝ ያለበትን አምጣ ይለናል። ሁሉም ሰው ብድግ እያለ ማለት ነው። ሁሉም ሕፃኑም ትልቁ። እና ያን ጊዜ ብዙዎቹ አሁን ከሳሾቹ ባይዘው አልነበሩም። ያን ጊዜ አልነበሩም። Anyways ዶክተር ዘሪሁን ሙላቱ በጣም አንዳንድ ነገሮች ሲናገር ነበር እና አሁን አሁን ሳስባቸው አሁን አሁን ቪዲዮ አላቸዋል እስካሁን ምን ትዝ ይለኛል ወይ ተዋቀስ በእንቲአነ ነው የሚለው ግዕዘኛው ምናምን ሮሜ 8:34 የተባለ ትዝ ይላቸዋል። እና ይቺ ሁለተኛ ቆሮንቶስ የምትለዋን ጥቅስ ከሱ ነበር ያየሁት ለመጀመሪያ ጊዜ እና ከሱ ሰምቼ ነው ያኔ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ያስኳትና እነርሱም ስለ እናንተ ሲያማልዱ ይላል።
ያችን ጥቅስ ይዤ ነበረ ያን የሆነ ጴንጤ ሳገኝ መንገድ ላይ ሽኩ ያደርግበታለሁ ማለት ነው። የሆነ ፓስተር ሳስጨንቅበት ነበረ ትዝ ካላችሁ ቪዲዮ እየቀረጽኩኝ ላበላብ ሆኖ ነበር በአንድ ጥቅስ ትዝ ይላችኋል። መንገድ ላይ የቀወጠ እየሰበከ አገኘሁት ማለት ነው። ከዛ እኔ ገብቻለሁ already ያኔ መልስ መስጠት ጀምሬያለሁ። ያኔ live ምናምን አይታወቅም እና አጫጭር ቪዲዮ ነው የምንሰራው፣ የአንድ ደቂቃ ቪዲዮ ማለት ነው። እና እዚህ እኔም ያኔ actually ፍላጎቱ ኖሮኝ አይደለም ስለ ቤተክርስቲያን ለመናገር ፍላጎቱም የለኝም። እኔም ዱርዬነቱን ነው የምፈልገው። ግን ደግሞ ዝም ብሎ ቅጥቀጣ ድንጋይ ምናምን ሲበዛብኝ ቤተክርስቲያን ላይ ምን አሰብኩኝ፣ በቃ like ይህን ነገር ልስጠው በቃ like ደግሞ እግዚአብሔር ከብዙ ነገር ነበር ያን ጊዜ እንትን ያለኝ እና በቃ ለምን ይሄንን ነገር ለእግዚአብሔር አልሰጥም። Actually ቲክቶክ ላይ ስመጣ ሃይማኖት አልነበረም የምሰራው፣ የሃይማኖት ቪዲዮ አልነበረም የምሰራው። ዝም ብዬ react አደረግ ነበር የሆኑ ቪዲዮዎች ላይ አንዳንድ ጊዜ Vine እሰራ ነበረ ምናምን ምናምን። ከዛ በኋላ የኔ ቪዲዮዎች ይታዩ ነበረ እና ይህ በጣም መጣ። ቅጥቀጣው ሲመጣ ድንጋይ ውርወራ ሲመጣና social media ላይ ማን ነበረ መሰላችሁ? ጋዲ እንዴት አታውቁት? ጋዲዬ ነበረች። በቃ የእሷ ቪዲዮ ትንሽ ትንሽ ይታያል ይታያል፣ actually ጥሩ ይታያል እንደ ሃይማኖት። አሁን ሃይማኖት ያን ጊዜ ብዙ አይታይም ትዝ ካላችሁ። ከዛ ደግሞ አቡ ደግሞ ነበረች። አቡ ደግሞ ብዙ አይታይላትም ነበረች። እሷ እምቅ ነው እውቀቷ ግን ከዛ ያን ጊዜ ነበረ በቃ ቪዲዮ ያለው ጎግል አረጋለሁ፣ አነባለሁ፣ እሯሯጣለሁ። ከዛ በቃ የሆነ ጥቅስ ሲወረውሩ አምስት ጥቅስ ሰበስብና ሽው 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 አረጋለሁ በአንድ ቪዲዮ። አንድ ጊዜ አማንሻ ደግሞ የጥቅስ ናዳ የጥቅስ ናዳ አለ። ይሄን የጥቅስ ናዳ ብሎናል። እና የሚገርማችሁ ግን እግዚአብሔርም ደግሞ ይረዳል። ታውቃላችሁ አይደል? እግዚአብሔር በጣም ነው የሚረዳኝ። እኔ የሆነ ጥያቄ የሆነብኝን ነገር እንደዚህ መጽሐፍ ሳነብ አገኝ ነበር፣ ብታምኑም ባታምኑም ማለት ነው። ዛሬ ጥያቄ የሆነብኝን ነገር ዝም ብዬ እንደዚህ እስኪ ሳላስበው እንደዚህ ዝም ብዬ Bible እንትን እያደረኩኝ አገኝ ነበር። ፈለገ ከፍቷል። ምንድን የከፈተው ሱቅ ነው? ነው ቤቱ ነው guest ነው። እሺ ትንሽ አውርተን እንሄዳለን። ተወኝ እስኪ በእናታችሁ ታሪክ እናውራ እስኪ። ሰሞኑን live አልነበረም ያኔ በደንብ። ከዛ በደቂቃዎች ውስጥ ነው ያለኝን ጥቅስ እንዳለ ዥው አደርጋለሁ። ከዛ በምችለው መንገድ እንደዛ አደረኩኝና ከዛ ከማን ጋር ተገናኘሁ? ከነ አቡ ጋር ተገናኘሁ። አቡን ሐዋሳ ሄጄ አገኘሁት። ከዛ ይሄ አደገኛ ጀማ ነበር የነ አክሊል ጀማ የት ቴሌግራም ላይ ይሄ ሁሉ እውቀት ይሄ ሁሉ እውቀት እኔ እዚህ 900,000 ምናምን ይታይልኛል የምሰራው ቪዲዮ 900,000 ሰው ምናምን ያለ ሰው ያን ጊዜ በጣም ጥቅስ እንዴ Bible ላይ አለ እንዴ ይሄ ነገር ይላል፣ ይደነግጣል። ታውቃላችሁ ለምን መሰላችሁ? Bible ለሁሉም ነገር ይመች የለም። መጽሐፍ ቅዱስ እኮ ለሁሉም ነው የሚመቸው። ለክህደት በጣም እኮ ይዘው ልካድ ካላችሁ ለክህደት ይመቻል። እና በዚህ በኩል ያን የክህደት ቃል የሚጋጭ at least የሚጋጭለት ጥቅስ ይፈልጋል ሰው ለመቆየት ማለት ነው። Yeah, so ሲላክብኝ አይሰማም። አሁን ይሰማል አይደል? እና አኬ ጋር ገባለው። ምንም ምንም አውቀው ነው። እኔ ጴንጤ ሙስሊምና ኦርቶዶክስ ነው የማውቀው ኢትዮጵያ ውስጥ እንዳለ። አቤት እዛ ያለው የክህደት ብዛት በኢየሱስ ግብት ትላለህ። ቴሌግራም ውስጥ Only Jesus ነኝ ይልና ስላሴ የሚባል ነገር እናንተ ሰዎች የፈጠራችሁት ነገር እንጂ የለም። ምንድን ነሽ? ክርስቲያን ነኝ፣ ሐዋርያዊት ነን። ከዛ እንደዛ አረ እነዚህ ጤነኛ ናቸው እንዲህ ብዬ ጥቅስ ይጠቅሱልኛል ማለት ነው። ክውስል እና አኬ መጥተው ያን ጊዜ እዛው ቴሌግራም ላይ ነው የምላቸው ድርምስ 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 ያደርጉታል ያን ትምህርት። ከዛ ይመጣል አንዱ ይመጣና ኢየሱስ ቅዱስ ሚካኤል ነው ይላል። አንዱ ይመጣና አይ እንደዚህ ይሄ ማለት እንደዚህ ነው እንዴ ይሄ ሌላ አይነት ክህደት የለም እናንተ ያልሰማችሁት ነው እንጂ የሌላ አይነት ክህደት የለም። ያላየነው ነው እንጂ ያየነው የለም እንጂ ያላየነው የለም። By the way ክህደት አልተሰማም እንጂ የሌለ ነገር የለም፣ በየአይነቱ ነው። ከዛ አሁንም አንዱ ደግሞ ይመጣና ኢየሱስ ክርስቶስ ድንግል ማርያም ወላዲት አምላክ አትባልም፣ የአምላክ እናት አንላትም። የኢየሱስ እናት ትባላለች፣ ግን የአምላክ እናት አትባልም። እኔ ደግሞ ያው በኦርቶዶክስ ውስጥ ስታድጉ እንደዚህ ይሄ ስጋዊ ትምህርት ተብሎ ተፈትፍታችሁ ካልጎረሳችሁት በስተቀር በቃ ኢየሱስን የምንሰጠው ቦታ አለ አይደል? ጌታ ኢየሱስን እኛ አምላክነቱን በቃ like እንደዚህ እንትን ብሎብን አያውቅም። እንደዚህ እንድንጠራጠር ተደርገን አይደለም የምንማረው። የሆነ ለያይተው አምላክነቱን እንድንጠራጠር አድርገውን አይደለም። በቃ እኛ ኢየሱስ ክርስቶስ ሙሉ አምላክ መሆኑን እናምናለን እና ያ እምነት ውስጥ መታ እንደው የኢየሱስ እናት ነው እንጂ የአምላክ እናት አትባልም ስትል እሱ እናቴ ሲያፈርሱ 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 ከዛ እንዴ አልኩኝ። እኔ በጣም ማቅ ነበር ይመስለኝ እኮ ያን ጊዜ በቃ ጨርሻለሁ። ከኔ በላይ የሚያውቃለው ትላለህ። ከኔ በላይ አሁን ሰው ያውቃል እላለሁ። እንዴት ሰው እንደዛ actually አልልም በዛ ደረጃ ግን በደንብ ማቅ ይመስለኝ ነበር። እዛ ውስጥ ያሉ ወንድሞችን እና አኬን እና አቡን እና ምናምን አያለሁ። ኢየሱስ አንዳለች ደግሞ ማን ቂርሎስ ምናምን የምትባል ማነች ነው አይደለችም? ማነች? በእናታችሁ የሆነች አበባ ትባል ማን ትባል ስሟን አላውቅም። እንደዚህ እስልምና ላይ የምትሰራ መሰለች። አቤት ቀጠቀጣችኋለች፣ አይገልጸውም። እሷም የኛ ልጅ ነች እና ይደረማመስቷል ይህን ምንፍቅና እና ከዛ ቴሌግራም ላይ እና አቡን ጠየቅኩት፣ እንዴ ለምንድን ነው ይሄ ሁሉ ነገር ለምንድን ወደ ቲክቶክ ማታመጣው? አኬን አልኩት። እምቢ አለኝ። አኬ ምንም በቃ እምቢ ያለ ልጅ ነው። እግዚአብሔርን ልክ እምቢ አለኝ፣ አልመጣም። በስንት መከራ ነው ከስንት ጊዜ በኋላ መጣ። ቲክቶክ ላይ ሲመጣ እኔ ዱርዬነት ነው የምፈልገው ታውቃላችሁ። በቃ መዞር መዝለል ምናምን ነበር የምፈልገው። ግዴታዬን እኔ በቃ ይቺን ጊዜ ለእግዚአብሔር ልስጥ በሚለው ነው ዝም ብዬ መልስ እየሰጠኝ ነበር። በስንት መከራ አኬ ሲመጣ እንዴት እፎይ እንዳልኩኝ እንዴት እንዳመለጥኩኝ እኔ ከዚህ ለምን እንዴ በኢየሱስ ስም በቃ ገብቷቸዋል። የሚያውቅ ሰው መጣ። ቁጭ ብሎ ስለ ቤተክርስቲያን የማውራት በቃ እውቀት ያለው ሰው መጣና በቃ ደስ አለኝ። እግዚአብሔር ያው እንትን ቪዲዮ ሰራው፣ እንደው ቪዲዮ ሰራውና ቀስ እያልኩኝ ቀስ እያልኩ እያለማመድኩ እያለማመድኩ አመለጥኩኝ። ጎትተው አመጡኝ። ትምህርቱን ስሰማ ስመለስ ስመለስ እኔ በፊት at least ጥቅስ እሸመድዳለሁ እንጂ እኔ ትምህርቱን እንትኑን አላውቅም። ለምሳሌ እኔ እንደዛ እንኳን በምልበት ሰዓት የማውቀውን የቤተክርስቲያን ትምህርት እኔ ብነግራችሁ ትስቃላችሁ። መጀመሪያ ጊዜ የድህነት ትምህርት ምን እንደሆነ አላውቅም። ያን ጊዜ የድህነት ትምህርት ምንድን ነው፣ መጽሐፍ እንዴት እንደሚነበብ፣ ከምን አንጻር ለሰዎች መልስ እንደሚሰጥ ምናምን። ከዛ ስሰማ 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 በጣም እየተገረምኩ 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 by the way ትንሽ ነገር ስታቁ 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 አለማወቃችሁ ነው የሚገለጠው። በስመ አብ በቃ እንዲህ ይሄን አላውቅም እንዴ ስትሉ፣ ይሄን አላውቅም እንዴ ስትሉ ከዛ ነው ነጭ እንደሆንኩ የገባኝ። በቃ ነጭ ወይኔ ጉድ ያልኩኝ ከየት አምጥቼ ነው እንደዚህ በምን ሞራሌ ነው የማወራው ብዬ ራሱ ደነገጥኩኝ። ከዛ የሆነ ነገር ሲፈጠር አቦ ጋር ስደውል አቦ by the way በጣም በጣም የሚገርም ልጅ ነው። By the way የሆነ ነገር ሲፈጠር አኬ ጋር እንደዚህ እንደዚህ ሲል ሄጄ ቁጭ ብዬ ስሰማ ስሰማ ምናምን ከዛ በኋላ በቃ ያ ምን እያደረግን መጣ፣ እያደግን እያደግን አሁን እኔ like እነ አኬ በነበሩበት አሁን በሰሞኑ እንትን በቃ ስጋና ደሙ ለሚባለው ነገር ያለኝ ፍቅር በፊት ምንም ነው። Like እኔ አሁን በቃ ሰርቼ ሰርቼ ስጨርስ ሄዳለሁ ነው በቃ ገባችሁ? ለምሳሌ እኔ ስጋና ደግሞ ልክ ኃጢአት ስታቆሙ የምትገቡበት ነበር የሚመስለኝ። ልክ ኃጢአት የሰው ልጅ ኃጢአት ጨርሶ ከዛ በኋላ ዝም ብሎ የሆነ ነገር ውስጥ እንደሚገባ መንፈሳዊነት ውስጥ መግባት ማለት ከዓለም ውስጥ ዝልል ትሉና ማለት ነው። ከዛ መንፈሳዊ ነገር ውስጥ ግብት ውጥት እንደዚህ ዓለም እዚህ ጋር መንፈሳዊነት እዚህ ጋር፣ ከዛ ከዚህ ህይወት ትወጡና ብድግ ብላችሁ እዚህ ውስጥ መግባት፣ ከዛ በኋላ መንፈሳዊነት መኖር። እኔ በእናኬ ምን ተማርኩኝ? ለካ ያ መንፈሳዊነት ነው ጎትቶ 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 ወደዛ የሚያደርሳችሁ። መንፈሳዊነት ህይወታችሁ ውስጥ ገብቶ እዚህ ዓለማዊ የተቃወሰ የማይረባ ህይወታችሁ ውስጥ ገብቶ ከዛ በኋላ ነው ለካ እንደዚህ መርቶ የሚያደርሳችሁ ወደ ከፍታ። ስጋና ደሙ ማለት ደግሞ መድኃኒት እንደሆነ ገባችሁ? ኃጢአትን ትተን ኃጢአትን መስራት ለማቆም ወስነን በቃ ከዚህ በኋላ ኃጢአትን አልሰራም ብለን አቁመን ማቆማችንን እርግጠኛ ሆነን ዘለን ከሆነ ነገር ውስጥ ወጥተን የምንገባበት ሳይሆን ንስሐ ገብተን ኃጢአታችን ተምሮልን ኃጢአትን እንዳንሰራ ኃይልን የሚሰጠን መንፈሳዊ ኃይል ያለው ነገር መሆኑን አያችሁ። የጌታ ስጋና ደም ሲባል እኔ ይመስለኝ like በቃ እንወስደዋለን አለቀ። የጌታ ስጋና ደም ነው። ከዚያ የተለየ እንትን የለም። ለካ ኃይል ነው፣ ልክ መድኃኒት ነው። ለካ የዘላለም ህይወት የሚሰጠን ነገር ነው። ለካ ያንን ነገር ተረዳሁት በደንብ ማለት ነው። እና በቃ ለኃጢአት ያለኝ ፍቅር፣ ለዓለማዊ ምኞት ጌታ ሲናገር ምን ይላል? ይህም ጸጋ ኃጢአትንና ዓለማዊ ምኞትን ክደን የተከተልነው ተስፋችንን እያለ ይናገራል። ከዛ በኋላ ለኃጢአት ያላቸው አመለካከት በቃ ምን አለበት እንደዚህ ባረግ። አያችሁ ሰው ለካ አሁን እኔ ዘፈን ጭራሽ አልሰማም። ጭራሽ ረጅም ጊዜ ዘፈን ረጅም ጊዜ አልሰማም፣ ደስ አይለኝም። ዘፈንም ስሰማ ይገርመኛል አንዳንዴ። ለምን እንደው ለሰው እንደዚህ የሚባለው ለካ እግዚአብሔር ከሌለ ከንቱ ነው። ለካ የፈለገ ሰዎችን ብታሞጋግሱ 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 ከፍ ብታደርጓቸው በዛ በመውደዳችሁ ውስጥ እግዚአብሔር ካልተጨመረና እግዚአብሔር ከፍ ካላለበት ከንቱ ነው። እኔ የማውቀው ለምሳሌ ስለ ጋብቻ ግልጽ ነገር ልንገራችሁ። ጋብቻ እኔ በቤተክርስቲያን በቁርባን ያልሆነ ጋብቻ ቄሶች ሄደው ሲባርኩ አያለሁ፣ ሲባርኩ አያለሁ። ቤተክርስቲያን ያላጸደቀችውን ጋብቻ ነው አይቻልም። ሰው ማግባት አይችልም። ከስጋና ከደም ውጭ መታተም አይችልም። ዝም ብሎ ሰፈር ውስጥ ማግባት አይችልም። ሰው አላቅም። እኔ በፊት ዝም ብሎ ሰው ቤተክርስቲያን ሄዶ የሚጋባው ስርዓት ለመፈጸም ነው ይመስለኝ። ብዙ እንደ ብዙዎቻችን ማለት ነው። የብዙዎች እናትና አባት እንደተጋቡት ማለት ነው። ኢትዮጵያ ውስጥ ይህ ስርዓት ነው፣ ዝሙት ነው። ግን አይቻልም እንደዛ ማድረግ። ያለ ስጋና ያለ ደሙ መጋባት አይችልም። ቤተክርስቲያን በስጋና በደሙ ሳታትማችሁ መጋባት አትችሉም፣ አትችሉም ነው እንትና ምርጫ አይደለም። አይቻልም፣ ነውር ነው፣ ዝሙት ነው። ትዳሬ ቤተክርስቲያን ነው፣ ትዳሬ ቁርባን ነው። ከዚህ ተጠብቅ ያለው እኔ በእነ አኬ ትምህርት ግዴታ ነው። አለቀ። ቤተክርስቲያን ሳይነገር ነው ወይ? አይ አይደለም፣ ላይሆን ይችላል። አልሰማውም። ግዴታ መሆኑን አልሰማውም። ይልቁንም የዓለማዊ ሰርግ ላይ ያለ ቁርባን የሆነ ሰርግ ላይ ደግሞ ቄሶች ሄደው ሲቀድሱ አይቻልም። ሲቀድሱ ሳይሆን ሲባረኩ ጋብቻው። እንደዚህ አይነት ስራ ካለ እንግዲህ አላውቅም። በቤተክርስቲያን ምርጫ ነበር አይመስለኝም። እውነት ነው። እነዚህን ነገሮች እንዳቅ እግዚአብሔር በጣም ረድቶኛል። በአኬ በኩል በእውነት ጸጋው የበዛለት ልጅ ነው። እግዚአብሔር ይባርከው። እግዚአብሔር እንዲባርከው ጸልዩ እናንተም። እሺ እሺ፣ ቤተሰብ ጸልዩ እናንተ።
እንጸላለይ። አያችሁ፣ ክርስትና ጸሎት፣ ህብረት፣ የክርስቲያን ህብረት፣ የክርስትና ፍቅር፣ የወንድማዊ ፍቅር ምን እንደሆነ አሁን ከእናቴ ከተማርኩ በኋላ አሁን በጣም feel አደርጋለሁ ወንድምነት። አሁን እኔ በፊት ግብፅ ሲባል የሚመስለኝ ከነ ምናምናቸው ነበር የምጠላቸው። አሁን እኔ ለግብፅ ቤተክርስቲያን ፍቅር አለኝ፣ ለአርመን ቤተክርስቲያን በጣም ፍቅር አለኝ፣ ለህንድ ቤተክርስቲያን ገና ሳላቃት ፍቅር አለኝ በጣም ማለት ነው። ቤተክርስቲያን ዓለም አቀፋዊ ቤተክርስቲያን፣ ዓለም አቀፋዊ ወንድምነት፣ ዓለም አቀፋዊ የክርስቶስ አካል መሆን፣ በቤተክርስቲያን በኩል የክርስቶስ አካል መሆን። እኛ ክርስቲያኖች አካል እንደሆን።